ሰላምና ጤና በያላችሁበት ይሁን። የተወደዳችሁና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? በሰዓት መሰማትና መደመጥ ያለባቸውን አራት መረጃዎችን ወደ እናንተ አደርሳለሁ። አብራችሁን ቆዩ። መረጃውም ለሌሎች ይዳረስ ዘንድ ቻናሉን subscribe፣ ቪዲዮ like በማድረግ አጋርነታችሁ እንድትገልጹ በአክብሮት ጋብዛለሁ። አሁን በቀጥታ ወደ መረጃው አለፍኩ። አብራችሁን ቆዩ። በአማራ ክልል በተለያዩ ግንባሮች በዛሬው ዕለትም ከባድ ውጊያዎች ሲደረግ መዋሉ የተሰማ ሲሆን በደቡብ ጎንደር ዞን ፖሊስ መምሪያ ኃላፊ ዛሬ ባልታወቁ ኃይሎች መገደላቸው ተሰምቷል። በክልሉ ጦርነት ከተቀሰቀሰ ጀምሮ እጅግ በርካታ የመንግስት አካላት ባልታወቁ ኃይሎች እየተገደሉ ይገኛሉ። ይህ በእንዲህ እንዳለ በመቅደላ ወረዳ ኮሬብ ከተማ ሰፍረው የነበሩ አድማ ብተና አባላት ላይ ከባድ እርምጃ መወሰዱ ተሰምቷል። በደቡብ ወሎ ዞን መቅደላ ወረዳ ኮሬብ ከተማ ሁለተኛ ደረጃ ትምህርት ቤት ቅጽር ግቢ ውስጥም ሰፍረው ከነበሩ አድማ ብተና አባሎች ላይ በተወሰደ እርምጃ ከ17ቱ ሲገደሉ በቁጥር 37 የሚሆኑ መማረካቸውን ኦፕሬሽኑን የመራው በወሎ እዝ መቅደላ ጽናት ክፍለ ጦር የመቅደላ ብርጌድ አመራር የሆነው ፋኖ አብዱ አያሌው ለአማራ ድምጽ ገልጿል። የመቅደላ ጀግኖች የክፍለ ጦር ሳይንስ እውቀታቸውን ተጠቅመውበታል በተባለው መረጃም ሙትና ምርኮኛ ከሆኑ በተጨማሪ 13 አድማ ብተና አባላት መቁሰላቸው ታውቋል። እርምጃው የተወሰደው ትናንት ሚያዝያ 8 2016 ዓ.ም ከሰዓት በኋላ ባለው እስከ አመሻሹ ሲሆን በዚህም የአድማ ብተና አመራሮች በተሽከርካሪ ተሳፍረው ከማምለጣቸው በስተቀር ቀሪው ተላላኪ ወታደር ሙትና ቁስለኛ እንዲሁም ምርኮኛ ሆኖ መቅረቱንና ፋኖ አብዱ ለአማራ ድምጽ ገልጿል። በተከፈተበት መብረቃዊ ጥቃት ተደናግጦ ሕይወቱን ለማትረፍ በየአርሶ አደሩና በየከተማ ነዋሪው መኖሪያ ቤት ዘሎ በመግባት የተደበቀው አድማ ብተና ኃይልን እያሰሱ የመያዝ ስራ እየሰሩ ሲሆን ማርፈጃውን ከአምስት በላይ የአድማ ብተና አባላት ከብቶች በረትና ኩሽና ተደብቀው መያዛቸው ተነግሯል። አድማ ብተና አባላትን በመቅደላ ወረዳ ኮማሽ ከተማ የቅርብ በምትገኘው ኮሬብ ከተማ አጠቃላይ ሁለተኛ ደረጃ ትምህርት ቤት ወደ ወታደራዊ ካምፕ በመቀየር የመማር ማስተማር ሂደቱን አስተጓጉሎ ነበር የተባለ ሲሆን ይህን የተመለከተ የመቅደላ ጀግኖች ከእነዚህ ጸረ አማራና ጸረ ሰላም ኃይሎች ከባድ እርምጃ ወስዶባቸዋል። በአሁኑ ሰዓትም ትምህርት ቤቱ ከገዢው ቡድን ወታደራዊ ነጻ መውጣቱ የተገለጸ ሲሆን ወደ ቀደመው የመማር ማስተማር ሂደቱ የሚመለስበት ዙሪያ ከማህበረሰቡ ጋር ውይይት እያደረጉ መሆናቸውን ፋኖ አብዱ ለአማራ ድምጽ ገልጿል። ከዚህ በተጨማሪም በከተማው የሚገኙ አገዛዝ ካድሬዎች ምግብ ለተጎዱ ህጻናት እንዲከፋፈል ከግብረሰናይ ድርጅቶች የተበረከተን በርካታ ካርቶን ሙሉ ፕላምፕቴትን ለግላቸው አከፋፍለው ወስደው ነበር የተባለ ሲሆን በዛሬው ዕለትም ፋኖ ካድሬዎች መኖሪያ ቤት ባደረገው ፍተሻ በርካታ ካርቶን ፕላፕሌት ማግኘቱን አስታውቋል። በአንድ የከተማ ብልጽግና ፓርቲ በሆነ ካድሬ መኖሪያ ቤት ውስጥም ከ40 በላይ ካርቶን ፕላምፔት ተገኝቷል ሲል የገለጸው ፋኖ አብዱ ነው። ህወሓት ኮረም ከተማ ሙሉ በሙሉ መቆጣጠሩ ተሰማ። በርካታ ታጣቂዎችም ስቴዲየም ላይ የማያቋርጥ ተከታታይ ድምፅ በማሰማት እንበር ተጋዳላይ እየጨፈሩ ነው ተብሏል። አሁን አብዛኛው የህወሓት ታጣቂዎችም እንደ ቴክኒክ ኮሌጅ እያመሩ ነው። በዙሪያውም በርካታ ፒክአፕ ተሽከርካሪዎች መሳሪያ አጥምደው ጥበቃ እያደረጉ ነው ተብሏል። አራት ሚሊሻዎችን መገደላቸው ሰምቷል። የአፍሪካ ህብረት ተወካዮችም ህወሓት ታጣቂዎች እስከ ትጥቃቸው መግባታቸውን ሰምቻለሁ። ሰዎች ተፈናቅለው ተሰደዋል፣ በውጊያውም ሰዎች ተገድለዋል። ይህ የፕሪቶሪያን ስምምነት ይጥሳል በሚል ሪፖርት ለማሰናዳት በሞከረበት ጊዜ ፌዴራል ፖሊስና መከላከያ ይህን ሪፖርት እንዳያዘጋጅ ጫና አድርጎባቸዋል ተብሏል። በዚህ ሰዓትም ከመሆኒ ስድስት ካሶኒ ከባድ ተሽከርካሪና አራት ፒክአፕ መኪኖች የጦር መሳሪያ ጭነው ወደ አላማጣ ከተማ እየተጠጉ ነው ተብሏል። ይህ በእንዲህ እንዳለ በዋድላ ወረዳ ቋና ቀበሌም ከ150 በላይ የሚሆኑ ሚሊሻ ግዳጅ ሊሰማሩ ተጠርንፎ እንደተቀመጠ በተወሰደበት እርምጃ 12ቱ ሲገደሉ ከ30 በላይ መቁሰላቸው ሰምቷል። በሰሜን ወሎ ዞን ዋድላ ወረዳ ኮኮን ከተማ በቅርብ ርቀት ስሟ ቋና 016 በተባለች ቀበሌ ከ150 በላይ የሚሆኑ ሚሊሻ ግዳጅ ሲሰማራ ተጠርንፎ እንደተቀመጠ ዛሬ ሚያዝያ 10 ቀን 2016 ዓ.ም አዳሩን በተወሰደ እርምጃ 12ቱ ሲገደሉ ከ30 በላይ መቁሰላቸውንና 12 ሚሊሾች መማረካቸውን የወሎ እዝ ህዝብ ግንኙነት ኃላፊ ፋኖ ጌጥዬ ግዛው ለአማራ ድምጽ ገልጿል። ዛሬ አዳሩን በዋድላ ወረዳ ቋራ ቀበሌ በነበረ የሚሊሻ ካምፕ ላይ እርምጃ የወሰዱት የወሎ እዝ ላስታ አሳምነው ጽጌ ክፍለ ጦር የጽናት ሻለቃ ፋኖች መሆናቸውን ፋኖ ጌጥዬ ገልጿል። አናብስት የወሎ ጀግኖችም የጦር ሳይንስ እውቀታቸውን ባሳዩበት በዚህ ድንቅ ኦፕሬሽን 12 የሚሊሻ አባላት ወዲያውኑ ሲገደሉ 12 ደግሞ እጃቸውን የሰጡ ሲሆን በተመሳሳይ እስከ 30 የሚሆኑት የሚሊሻ አባላት ቆስለው ኮማ ከተማ ወደሚገኘው የወረዳው መለስተኛ ሆስፒታል ለሕክምና መላካቸውን ነው የእዙ ህዝብ ግንኙነት ኃላፊ ለአማራ ድምጽ የገለጸው። ቋራ ቀበሌ የነበረው ወዳደር ሚሊሾችም ካምፕ አሁን ሰዓት ፋኖ ቁጥጥር ሲሆን ጥቃት ሲከፍትባቸው ህይወታቸውን ለማትረፍ በየጢሻ ገብተው የተሸሸጉ ሚሊሾች የመልቀም ስራ እየተሰራ ነው ተብሏል። ይህ በእንዲህ እንዳለ በአማራ ፋኖ ሸዋ እዝ ከከሰም ክፍለ ጦር በተስፋ ብርጌድ፣ በነበልባሉ ብርጌድ እና በኃይለ ማርያም ማሞ ብርጌድ የተደረገ ውጊያ ከፍተኛ ድል ተገኘ። በአርበኛና ደራሲ አሰግድ መኮንን የሚመራ የአማራ ሸዋ እዝ ከሰም ክፍለ ጦር ተስፋ ብርጌድ ዛሬ ታላቅ ድል ተቀዳጅቷል። በበረህት ወረዳ የሚንቀሳቀሰውና በ50 አለቃ ጎሸመው ኃይሌም የሚመራው ተስፋ ብርጌድ ዛሬ ጠዋት 1 ሰዓት ላይ እስከ ቀኑ 9 ሰዓት ድረስ ለተከታታይ 8 ሰዓት ራሱን ጥምር ጦር ብሎ ከሚጠራ ያገዛዙ ጠባቂ ሰራዊት ጋር ከፍተኛ ትንቅንቅ በማድረግ እንዲሁም የአገዛዙን ሰራዊት በመደምሰስ ከፍተኛ ሙትና ቁስለኛ ያደረገ ሲሆን ምርኮኞችን አግኝቷል። በዕለቱ ጦርነት በተደረገባቸው 09 እና 02 ቀበሌ ዋንሴ ፍርዱ ሀገር ደሞዜ አቤቱ መሀል በረህት ላይ የመንግስት ኃይሎች ተደምስሶ ከ3000 ክላሽ ጥይት 50 ጀርባ ቦርሳና በርካታ ክላሽና በርካታ ክላሽንኮቭ መሳሪያዎች ተኩሰው የማይስቱት ብቻ ሳይሆን ጭንቅላት የሚመቱት የበረኞቹ በረሃ ነብሮች በምርኮ ገቢ ያደረጓቸው የጠላት ሀብት ወደ ተስፋ ብርጌድ ገቢ ተደርገዋል። በምንጃር አረርቲ ከተማ በስርዓቱ ጠባቂ ጥምር ኃይል በካምፕነት የሚጠቀምበት የምንጃር ሸንኮራ ወረዳ ፖሊስ ጣቢያ ላይ አዳሩን የነበልባል ብርጌድ እርምጃ ወስዷል። ዛሬ ሌሊት 6 ሰዓት ላይ የምንጃር ሸንኮራ ክንደ ብርቶቹ ነበልባል ብርጌድ ፋኖች ከተማዋን ሰርጎ በመግባት በወራሪው ሀገር መከላከያ ሰራዊት አድማ ብተናና የአማራ ሚሊሻ እርምጃ በመውሰድ ራሱን ጥምር ጦር በሚጠራው ኃይል ላይ ድንገተኛ ጥቃት በማድረግ በርካቶችን ገድለው አቁስለውና እቅዳቸው ሙሉ አሳክተው በፋኖ ምንም አይነት ጉዳት ሳይደርስ አረርቲ ከተማን ለቀው ወጥተዋል። በተያያዘ ዜና የአማራ ፋኖ ሸዋ እዝ ከከሰም ክፍለ ጦር በነበልባል ብርጌድ በሸንኮራ ንዑስ ወረዳ በባልጫ ከተማ አገዛዙ ኃይል በካምፕነት የሚጠቀምበት ፖሊስ ጣቢያ ላይ ከሌሊቱ 6 ሰዓት ላይ ፋኖቹ ሰርገው በመግባት ራሱን ጥምር ጦር ብሎ ከሚጠራው ኃይል እርምጃ በመውሰድ በርካቶችን በመግደልና በማቁሰል የነበልባል ብርጌድ ባቀደው መሰረት ኦፕሬሽኑን ሰርቶ ምንም ጉዳት ሳያስተናግድ የባልጭ ከተማን ከሌሊቱ 9 ሰዓት ላይ ለቆ ወጥቷል። አዳሩን ከፍተኛ ጉዳት ያስተናገደው ኃይል በደረሰበት ጉዳት እጅግ በመናደድ የበቀል በትሩን ዛሬ ቀን ሙሉ በምንጃር አረርቲ ከተማ የሚኖሩ ንጹሐን አማራዎችን፣ የባጃጅ አሽከርካሪዎችና የከተማ ነዋሪዎችን ሲደበድብና ሲያስር ውሏል። ይህ የሚያሳየው የስርዓቱን ተስፋ መቁረጥ ነው ተብሏል። የአማራ ሸዋ ፋኖ እዝ የከሰም ክፍለ ጦር ኃይለ ማርያም ማሞ ብርጌድ በሀገረ ማርያም ከሰም ወረዳ በሾላ ገበያ ከተማ ክንደ ነበልባሎቹ አርበኛው ኃይለ ማርያም የመንፈስ ልጆች ከሌሊቱ 9 ሰዓት ወደ ከተማው በመግባት በአገዛዙ ሰራዊት ላይ ጥቃት አድርሰዋል። ፋኖቹ ጥምር ጦር በሰፈረበት ቦታ በመጠጋት በተለምዶ ካምቦ ማርያም በሚባል አካባቢ ላይ አስተዳደር ግቢ በመግባት ጥቃት ማድረስ የስርዓቱ አስጠባቂ ኃይል ሙትና ቁስለኛ አድርገው ተልኳቸውን አሳክተው ያለምንም ጉዳት ስራቸውን ሰርተው ከተማውን ለቀው ወጥተዋል። የከሰም ክፍለ ጦር በስሩ ካሉት አራት ብርጌዶች ውስጥ ሶስቱ አናቦ ስራ መስራት የተሻለ ውጤት እንዲያገኝ አድርጓል። አማራ ሲናበብ እንዲህ ነው ተብሏል። የኢትዮጵያ ባህር ኃይል ወታደሮች በአማራ ክልል ባለው ውጊያ እየተሳተፉ መሆኑን የሀገር መከላከያ ሰራዊት ገልጾ ተቋሙ የባህር ኃይል አባላት በጽንፈኞች ላይ እርምጃ እየወሰደ ነው ብሏል። በአማራ ክልል በመንግስትና የጸጥታ ኃይሎችና በፋኖ ታጣቂዎች መካከል ግጭት ከተጀመረ አንድ ዓመት ሞልቶታል። የኢትዮጵያ ባህር ኃይል ወታደሮች በአማራ ክልል ባለው ውጊያ እየተሳተፉ መሆኑን የሀገር መከላከያ ሰራዊት ገልጿል። የሀገር መከላከያ ሰራዊት በማህበራዊ ትስስር ገጹ ላይ የኢትዮጵያ ባህር ኃይል ማሪን ኮማንዶም በአማራ ክልል ሰሜን ሸዋ ዞን ተሰማርቷል ብሏል። ተቋሙ የባህር ኃይል ዋና አዛዥ ተወካይ ሬድ አድሚራል ናስር አባዲጋን ዋቢ አድርጎ እንደዘገበው የባህር ኃይል ማሪን ኮማንዶች በሰሜን ሸዋ ባሉ ወረዳዎች ግዳጃቸውን እየተወጡ ነው ብሏል። ማሪን ኮማንዶ በመርከብ ባህር የሚሰጠውን ተልዕኮ በተጨማሪ በማንኛውም ጊዜ ግዳጁን የሚወጣ ኃይል መሆኑን ሪር አድሚራል ናስር አባደር መናገራቸውን የሀገር መከላከያ ሰራዊት ገልጿል። ማሪን ኮማንዶ በአማራ ክልል የጸጥታ ኃይሎች ጋር በመሆን በወሰዳቸው እርምጃዎች የክልሉ ሰላም እየተሻሻለ መምጣቱን በዚህ ዘገባ ተጠቅሷል። የፌዴራል መንግስት ከአንድ ዓመት በፊት የክልል ልዩ ኃይሎች መልሼ አደራጃለሁ በሚል ውሳኔ ማሳለፉን ተከትሎ ነበር በአማራ ክልል ግጭት የተከሰተው። ግጭቱን በመንግስት ጸጥታ ኃይሎችና የፋኖ ታጣቂዎች መካከል የተካሄደ ሲሆን ግጭቱ ተባብሶ መቀጠሉን ተከትሎ በአማራ ክልል ለ6 ወራት የሚዘልቅ አስቸኳይ ጊዜ አዋጅ ታውጇል። ከሐምሌ 28 ቀን 2015 ዓ.ም ጀምሮ የታወጀው የአስቸኳይ ጊዜ አዋጅ ለተጨማሪ 4 ወራት የተራዘመ ሲሆን ይህ አዋጅም ሲጠናቀቅ ከ2 ወራት ያነሰ ጊዜ ቀርቶታል። የፍትህ ሚኒስቴር ጌዲዮን ጢሞቴዎስ ለሕዝብ ተወካዮች ምክር ቤት ማብራሪያ በሰጡበት ወቅትም በአማራ ክልል በታወጀው አስቸኳይ ጊዜ አዋጅ ጋር በተያያዘ ከ700 በላይ ተጠርጣሪዎች እስር ላይ እንደሚገኙ መናገራቸው ይታወሳል። በመንግስት የጸጥታ ኃይሎችና የፋኖ ታጣቂዎች መካከል የሚካሄደው ውጊያ ንጹሐን ዜጎች ከጥቃት እየተጠበቁ እንዳልሆነ የኢትዮጵያ ሰብአዊ መብት ኮሚሽንና ተመድን ጨምሮ በርካታ ሀገራት ዓለም አቀፍ ሰብአዊ መብት ጥበቃ ተቋማት ባወጧቸው ሪፖርቶች ላይ ተጠቅሷል። ለአብነትም ባህር ዳር፣ መራዊ፣ ማጀቴና ሌሎችም የክልሉ አካባቢዎች የሀገር መከላከያ ሰራዊት ንጹሐን ሆን ብለው እየገደሉ ተቋማት እንደገደሉ ተቋማት በሪፖርቶቻቸው ላይ የገለጹ ሲሆን የፌዴራል መንግስት በሀገር መከላከያ ሰራዊት ላይ የቀረቡ ቅሬታዎችን ውድቅ ማድረጉ አይዘነጋም። ክቡራትና ክቡራን የቻናል ቤተሰቦች ለሰዓቱ የነበረ መረጃ ይህን ይመስል ነበር። ከቆይታ በኋላ በሌላ መረጃ እስከምንገናኝ መልካም ጊዜ ይሁንላችሁ።